ዛሬ ኤፍዬ እኔ እልክልሃለሁ ብር፣ መቸገር የለብም። ይኸው እኔ ልኬልሃለሁ። አሳክም ጓደኛህን፣ አትጨናነቅ። ምንም።
ለዛ ነው የደወልኩት። እዚህ ደግሞ ማውቀው ሰው የለም። አብርሽም ስደውልለት ስልክ አላነሳም። ለዛ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? አሳቢዎቼ መካሪዎቼ እንዴት አላችሁ? አለሁ ደህና ነኝ። ዛሬ እንግዲህ ኤፍዬ ጓደኛው ሕክምና በጣም 10,000 ብር ስለሚፈልግ ባንክ ቤት እንሄዳለን። ከባንክ ቤት ብር እናወጣለን። ከዛ ለኤፍዬ ለጓደኛው ማሳከሚያ ብር እንልክለታለን። 10,000 ብር ቤዝዬ ተጠይቃለች። ቤዝዬ ለጊዜው ተማሪ ስለሆነች የላትም። ስለዚህ ስለሌላት ደግሞ መጨነቅ የለባትም። እኔ ደግሞ ኤፍዬን ማፍቀር ብቻ አይደለም፣ የእሱ የሆነ ችግር የእሱ የሚያስለቅስ ነገር ሁሉ ለእኔ ያስለቅሰኛል። እና ኤፍዬ ስለተቸገረ ዛሬ ብር እልክለታለሁ ባንክ ቤት። አሁን አብረን እንሄዳለን፣ አብረን እንወጣለን እስከ ባንክ ቤት ድረስ፣ ከቤት እስከምወጣ ድረስ አብራችሁኝ ሁኑ። ወደ ባንክ ቤት ነው ዛሬ ጉዟችን። ኤፍዬ በዛ አጋጣሚ ምንም መጨናነቅ አያስፈልግም። እኔ ያለሁ የምፈልገውን ነገር መጠየቅ ትችላለህ። እኔ ስወድህ ሳፈቅርህ ከልቤ ነው፣ ከልቤ ነው የማፈቅርህ። አይደለም ገንዘብ፣ ሌላም ነገር ምንም አይመስለኝ። አሁን ልወጣ ነው፣ ወደ ባንክ ቤት ልሄድ ነው። አብረን እንሄዳለን ማለት ነው። እና በዚህ አይነት መልኩ ትንሽ ቪዲዮ ቀርጬላችኋለሁ። ከቤት ስወጣ ወደ ባንክ ቤት ልሄድ ነው። ለኤፍዬ እንግዲህ 10,000 ብሩ ይላክለታል ማለት ነው። ከዛ ጓደኛውን ያሳክማል ማለት ነው። መልካምነት ለራስ ነው ይባል የለ። ስለዚህ እኔ ኤፍዬን አፈቅራለሁ እያልኩ ብቻ አይደለም ማለቅሰው፣ አፈቅራለሁ እያልኩ ብቻ አይደለም የምፈነከተው። ስለዚህ ይሄንንም እልክለታለሁ 10,000 ብር። ከዛ ጓደኛውን ያሳክማል። እንግዲህ አለባበሴ እንደምታዩት ነው። ያኔ እኔ ሱሪ መልበስ ብዙ አይመቸኝም፣ አይደላኝም። ካለበስኩም ደግሞ ሰፋ ሰፋ ያሉ ነገሮች ነው መልበስ የምወደው። እንደዚህ ጥብቅ የሚል ሰውነት የሚያስገምት ምናምን አልወድም፣ ብዙም ደስ አይለኝም። ለምን እንደሆነ አላቅም። በእርግጥ የምራት ላይ ያው የሞቃለም ስለሚሞቅም ሊሆን አላቅም፣ ብቻ አላቅም። እና ይሄ የማድርበት ክላሴ ነው፣ ይሄ መኝታዬ ነው። እንደዚህ ነው ከኤፍዬ ጋር ወደፊት ህልሜ ማለት ነው። ከኤፍሬም ጋር ይሄን ይመስላል። እና ቤተሰቦቼ አሁን ቀጥታ እንሄዳለን ወደ ባንክ ቤት ማለት ነው። ብር እናውጣ እንሄዳለን። ቁስሌ ደርቋል። እንትኑ ፋሻ ቀይሬ ያለሁ ደም የለውም፣ ደም የለውም፣ ተለጥፎበታል። ደህና ነኝ ማለት ነው። ግን ምልክት ስላለው ግንባሬ ላይ እንዳይታይብኝ በዚህ መልኩ ደብቄዋለሁ ማለት ነው። ብዙም አያስታውቅም። ከላይ ግን ሻሽ አስርበታለሁ፣ የሆነች ሻሽ አስርበታለሁ። ከዛ እንሄዳለን። ጣቴም ደህና ነኝ፣ ግን ውሃ ምናምን ሲነካው ስለሚያመኝ ውሃው ሲነካው ያው አልፈታሁትም እንጂ ደህና ነኝ፣ ያሰራኛል ማለት ነው። ቤተሰቦቼ እንግዲህ ለኤፍዬ የማልከፍለውን መስዋዕትነት የለኝም። ብዙ ነገሬን እከፍላለሁ፣ ብዙ ነገሬን ምንም ወደ ኋላ ምለው ነገር የለም። እስከ መጨረሻው ድረስ ከኤፍዬ ጋር አብሬው ነኝ፣ አብሬው ጭንቀትህ ጭንቀቴ ነው ኤፍዬ፣ አለሁኝ እኔ ሁልጊዜም ከጎንህ ነኝ። አይዞህ የኔ ውድ፣ የኔ ፍቅር፣ የኔ ማር፣ የኔ ውድ። እና ቤተሰቦችም አንድ ቀን እንደምትረዱኝ ተስፋ አደርጋለሁ። ቤዝዬ እንደምታዩዋት ማለት ነው በጣም አትቀርበውም ኤፋን፣ ከሩቅ ሆና ተጨናንቆ እንኳን ለመንካት እየፈራችው ነው። እና ስለዚህ እኔ አሁን ገንዘቡን አውጥቼ መጥቻለሁ። የምትፈልገው ምን ያክል ነው ኤፍዬ? መጥቻለሁ አውጥቼ ገንዘቡን። ከዛ አሁን 10,000 ብር ነው እኔ እስኪ የሰማሁት፣ ግን ደግሞ ከ10,000 ብር በላይ ጨመር አድርጌ ብልክለት ደስ ይለኛል። ለምን አሁን ኑሮም ውድ ስለሆነ ኢትዮጵያ ላይ ከ10,000 ብር በላይ ባረግለት ደስ ይለኛል። ይሄ 5,000 ብር ነው። 5,000 ኤምራት መንዝሩት። ከዛ ከ10,000 ብር በላይ ይሆናል አይደል? ይሆናል። 10,000 ብር ነው እሱ የሚፈልገው ማለት ነው። እና ይሄ በቃ ኤፍዬ በዚህ አብቃቅተህ የምትፈልገውን ነገር ማድረግ ትችላለህ። ከዚህ በላይ ደግሞ ስትፈልግ ጠይቀኝ። እኔ ሁልጊዜም ከጎንህ ነኝ። ላንተ ምንም ችግር የለብኝ። እና ይሄው ከባንክ ቤት አውጥቼ መጣሁኝ። ከዛ ቤተሰቦቼ ምን መሰላችሁ፣ እንደዚህ አውጥቼ መጥቼ እስከ መጨረሻ ቪዲዮ መጀመሪያ ላይ ያን ጭንቀቱን አይቼ እኔ ባንክ ቤት ቶሎ ብዬ ሄድኩኝ እየመሸ ስለነበር። ከዛ መጥቼ ቪዲዮውን ጨርሼ ሳየው prank ነው አላለኝም። Prank ነው ሲለኝ ከዛ በኋላ ብር መላኩን ትውት አደረኩት ማለት ነው። እናንተ ልከስር ነበረ። ምክንያቱም prank ማለት prank ነው ሲል ደነገጥኩ። እኔ ብዙ ጊዜ ጊዜ ስለሌለኝ መግቢያው ላይ ያለውን ቪዲዮ ነው የማየው። ብዙ ጊዜ የለኝም እና ጊዜ ስለሌለኝ ጊዜ ከጊዜ አንጻር መግቢያው ላይ ያለውን በጣም ተጨናንቆ ጓደኛዬ እንደዚህ 10,000 ብር ነው ማለት 10,000 ብር በጣም ቀላል ነች ለእኔ ማለት ነው። ለሱ ባደርግለት ከሰውነት ከአካሌ አይበልጥብኝም አይደል እንዴ? በጣም ቀላል ነው ለእኔ ማለት ነው። ለሱ ባደርግለት ምን ማለት አይደለም ብዬ ከዛ ወዲያውኑ ቶሎ ሄጄ ብር አውጥቼ መጣሁ። ልክ ስመጣ ቪዲዮውን ጨርሼ ሳየው ቪዲዮ prank ነው። ከዛ በኋላ ተናደድኩበት። ኤፍዬ ተናደድኩበት፣ ግን እወድሃለሁ፣ አፈቅርሃለሁ፣ ምንም ማለት አይደለም። እና ቤተሰቦቼ ይሄንን ይመስላል። አንዳንድ ጊዜ ቪዲዮ ጨርሶ አለማየት ያልሆነ ነገር ውስጥ ያስገባችኋል። ታውቃላችሁ። እኔ ድጋሚ በቃ እንዴት ሆኖ ይሆን ምናምን ብዬ ገብቼ እስከ መጨረሻ ሳየው prank ነው ቤዚ ምናምን ሲል ወይ ብዬ ከዛ በኋላ እኔም ተውኩት ማለት ነው። ብሩን ታልክ ቀረው እላችኋለሁ ኤፍዬ። እና እኔ ደግሞ የእውነቱን አልቅሶ የእውነቱን ተቸግሮ መስሎኝ በቃ ወደ ቶሎ ብዬ ወደ ባንክ ቤት ነው የሄድኩት የነበረው ማለት ነው። ቶሎ መጀመሪያ ቪዲዮ እንዳዩ ወደ ባንክ ቤት ሄድኩኝ። ከዛ በኋላ በቃ ስመጣ መጥቼ ማታ ላይ ጨርሼ ልክ ጠዋት ላስገባለት ብሩን ጨርሼ ከደላላ ጋር ተነጋግሬ ምናምን እንትኑን ሰጥቼ account አለኝ ከዚህ በፊት እና ከደላላ ጋር ጨርሼ አውርቼ ከዛ ቪዲዮ መጨረሻ ላይ ሳይ prank ነው ሲል ደነገጥኩኝ። እና ውድ ቤተሰቦቼ አንዳንድ ጊዜ ቪዲዮ ጨርሰን ባለማየታችን ብዙ ነገር እንሆናለን። Anyways ኤፍዬ ምንም ማለት አይደለም። ያው በቃ ብልክልህም ምንም ማለት አይደለም። ያኔ ምንም ችግር የለውም። አንተ ማለት እኔ ነኝ፣ እኔ ማለት አንተ ስለሆንክ ማለት ነው። ቤዝዬ በቅርብ ጊዜ ያው ቦታዋን እንደምትለቅ እርግጠኛ ነኝ። ምክንያቱም እንደዚሁ ረቅ ረቅ እንዳለች ናት። ምክንያቱም የሚያፈቅር ሰው መቼም እንደዚህ አይደለም፣ ቤተሰቦቼ ማለት ነው። እና ውድ ቤተሰቦቼ ብቻ የሆነ ተስፋ ይኖረኛል፣ ተስፋ አለኝ። እናንተም በዱዓችሁ አስቡኝ፣ ጸሎት አድርጉልኝ። ማንኛውም ሰው ሲፋቀር ፍቅር መስዋዕትነት ያስከፍላል እና መግቢያ ላይ ያረኩላችሁን ሮቢንና ማን ነው ስሟ ሜላት ነው ኔቤ መግቢያ ላይ አድርጌላችኋለሁ። የእነሱ የፍቅር ታሪክ ወይኔ እንዴት ደስ እንደሚል በቃ ማለቴ በቃ እሱ የከፈለው መስዋዕትነት፣ ሮቤ የከፈለው መስዋዕትነት ለእሷ መቼም አይረሳ። ግን እንደዚህ የሚያደርግ ፍቅረኛ አለ? ኧረ በስመ አብ! እኔ በማንኛውም እድሌ እንደዚህ አድርጌ እንዴት አድርጌ ተንከባክቤ እንደ እንቁላል እንደማኖረው ማለት ነው ቤተሰቦች። እና አሁን እኔ ኤፋን እንደዛ ማድረግ ነው የምፈልገው፣ ፍላጎቴ እንደዛ ነው ቤተሰብ። እና ስለዚህ ሰው መጣብኝ፣ ሰው መጣብኝ፣ ቆይ ለፍ ሰው መጣ፣ ሰው መጣ፣ ሰው መጣ፣ ሰው መጣ፣ ሰው መጣብኝ፣ ቆይ።
አለም አለሜ።
ወይ አለሜ፣
ናፍቀኸኛል።
እኔም ናፍቀሽኛል። ለምንድን ነው የምትስቂው?
እያፈርኩ ነው። በቃ ቻው።
አንቺ በሌሊት የደወልሽው ለዚሁ ነው
እንዴ? መናፈቄን አቀለልከው?
አይ አይደለም፣ መፈቀሬ መስማት ፈልጌ ነው።
እኔ እኮ አፍራለሁ፣ ግን አፈቅርሃለሁ። ቻው።
እኔም አፈቅርሻለሁ።
እና ቤተሰቦች በመሀል ሰው መጥቶብኝ ነው ይቅርታ። እና ብር ልልክለት ለኤፍዬ አውጥቼ ይኸው እንደምታዩት prank ነው ሲለኝ መልሼዋለሁ ማለት ነው። ከፈለክ በሌላ ጊዜ ጠይቀኝ ማለት ነው። ውድ ቤተሰቦቼ እናንተ ከጎኔ ስለሆናችሁ አመሰግናለሁ። አይኔም ይኸው እየተሻለኝ ነው፣ እግዚአብሔር ይመስገን። መነጽር ለምንድን ነው የምታረጊው እያላችሁኝ comment ላይ የጻፋችሁልኝ ስለሆነ ያኔ ስለሚያንጸባርቀኝ ነው comment እንትን ብለው በፊት በእርግጥ ለፍቅር ነው ወይ የኤፍሬም ፍቅር ስለያዘሽ ነው መነጽር የታዘዘልሽ ለዛ ነው ብላችሁኛል። አይደለም፣ እሱ ከሱ በፊት የታዘዘ ነው። ከሱ ቤት የታዘዘልኝ ነው። ብዙ ጊዜ እኔ መብራት እያጠፋው እጠቀማለሁ ስልክ ማለት ነው። በዛን ሰዓት ነው እና ሄጄ ስታየው በመብራት አጥፍተሽ ስልክ አትጠቀሚ በጣም ጥሩ አይደለም እና ለዛ ነው ይሄ በዚህ ተጠቀሚ ብለው ሰጡኝ። ፀሐይ ላይ ሲሆን እና እንደዚህ ሲሆን ይሄንን አድርጌ ነው የምጠቀመው እና ማታ ማታ light መብራት ሲኖር ያንጸባርቀኛል እንደዚሁ ማለት ነው። የሆነ እንባ ችክ ይላል አይኔ ማለት ነው። እና ለዛ ነው የማደርገው። ቤተሰቦቼ ለዝነጣ ወይም ደግሞ ለሌላ ነገር የመሰላችሁ ልጆች ያው ይሄን ይመስላል። ኤፍዬን እንግዲህ በጣም ነው የማፈቅረው፣ በጣም ነው የምወደው። የኔ ንጉስ፣ የኔ አንበሳ፣ የኔ ጀግና በጣም ወዳለሁ፣ በጣም ነው የማፈቅርህ። እንግዲህ ዛሬ ያለኝ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ድረስ ቤተሰቦቼ ቸር ሰንብቱልኝ። ዛሬ ሳቅ ብዬ ደስ ብሎ መጥቻለሁ። ለምን ቢዚ ጋርና ኤፍዬ ጋር የማየው ነገር በጣም ብዙ ክፍተት እያለ ነው። በዛ መካከል በቃ እኔ እገባለሁ ብዬ ተስፋ አደርጋለሁኝ። ተስፋ ያደረገ ሁሉ ደስተኛ ነው። ዛሬ ደስ ብያለሁ። እንደ ደስታ የሚያስደስት ነገር የለም። በቃ ሳቅ ደስ ይላል፣ ማልቀስ ግን እንትን ይላል። ግን አንዳንድ ጊዜ ደግሞ በጣም የሚያስለቅሳችሁ ነገር ይኖራል እና አንዳንዴ ልባችሁ ድምት ይላል እና ኤፍዬም በጣም ነው የምወደው። ሳገኘው እንደዚህ እንደዚህ ማየት እንደዚህ እንደዚህ እያየሁት እየሳቁ እየሳቁ እንደዚህ በቃ ደስ የሚለኝ ማለት ነው። ፈገግ እያልኩ ምናምን ከኤፍዬ ጋር በቃ የምሰራላችሁ ቪዲዮ የዛን ጊዜ ትወዱኛላችሁ። አሁን የጠላችሁኝ የዛኔ ትወዱኛላችሁ። በዛ በተረፈ እንግዲህ በቃ ምንም አዲስ ነገር የለኝም። የዛሬ ቪዲዮ ይሄን ይመስል ነበር። ከወደዳችሁት like፣ subscribe፣ share አድርጉልኝ። አመሰግናለሁ።